السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 16 የክሽፉ ሹቡሃት ትምህርታችን። ባለፈው ትምህርታችን የአላህ ሐቅ የሆነውን ተውሂድና ዒባዳን በተመለከተ ብዥታ ያለባቸው ሰዎች ከአላህ ውጭ ያሉ አካላትን እየለመኑ ጠብቁኝ ከጭንቅ አውጡኝ እያሉ ሷሊሕና ወልዮችን በአላህና በራሳቸው መሃል መዳረሻ እያደረጉ ይህንና መሰል ድርጊታቸውን ሽርክ ሊሆን አይችልም፣ ህጋዊ የሆነ ወደ አላህ መቃረቢያ መንገድ ነው ብለው እንደሚከራከሩና ለዚህም በሁለት መልኩ መልስ እንደሚሰጥ ጥቅል የሆነና ሰፋ ያለ ዝርዝር ምላሽ እንዳለ ጠቅሰው አልጀዋቡል ሙፈሰል ዘርዘር ያለውን ሰፊውን እንደዚህ አይነት ብዥታ መልስ የመስጠት መንገድ መዳሰስ ጀምረዋል። እኛ በአላህ እናሻርክም፣ ምክንያቱም እሱ ፈጣሪ ሲሳይ ሰጭ አላህ ብቻ እንደሆነ እናምናለን። ሷሊሖች አላህ ዘንድ ጃህና ክብር ስላላቸው ነው በእነሱ መጀን የምንለው። የእኛን ድርጊት ሽርክ ነው ብላችሁ እንደ ማስረጃ የምታቀርቧቸው አንቀጾችም የመካ ሙሽሪኮች ላይ የወረዱ ናቸው። ድንጋይን እንጨትን ለሚያመልኩ ሰዎች የወረዱ አንቀጾች ናቸው እንደሚሉና ለእነዚህና ለመሰል ብዥታዎቻቸው ከቁርአን ከሐዲስ መልስ መስጠት እንደሚቻል ሼኹ ጠቅሰዋል። ቁርአን ካፊርና ሙሽሪክ ያላቸው ሰዎች ሁሉም አልነበረም እንጨትና ድንጋይ የሚያመልኩት። ከነሱ ውስጥ መላኢካ የሚያመልክ ነበረ፣ ነቢዮችን ሷሊሖችንም የሚያመልክ ነበር። ዒሳን፣ መርየምን እነ ላትን የሚያመልኩ ነበሩ። እነዚህን አላህ ሙሽሪኮች ብሏቸዋል። ከሚያመልኳቸው አማልክት የሚፈልጉት ወደ አላህ እንዲያቃርቧቸው አላህ ዘንድ ምልጃ እንዲሆኗቸው እንጂ እነሱ ራሳቸው ይጠቅማሉ፣ ይጎዳሉ፣ የፈጠሩኝ እነሱ ናቸው ብለው ያምኑ እንዳልነበረም ቁርአን ላይ ተነግሯል። ከመሆኑም ጋር የእነሱን ድርጊት አላህ ሽርክ ብሎታልና ከነሱ በኋላም ያሉ ሰዎች ለስሙ ሙስሊም ነኝ እንኳ ቢሉ የአላህን ሐቅ ከአላህ ውጪ ላለ ለየትኛውም አካል አሳልፈው ከሰጡ ስሙን ምንም ይበሉት ምን ድርጊታቸው ሽርክ ይባላል። ቁርአን የወረደው ለአንድ ሀገር ለአንድ ክፍለ ዘመን አይደለም። የትኛውም ጊዜ የትኛውም ሰው ቁርአን ያወገዘውን ሽርክ እንደሆነ የገለጸውን ነገር የተገበረ ሰው ድርጊቱ ሽርክ ይባላል። ግለሰቡም ራሱ ያወቀ ከሆነ ይሄ የሚያደርገው ሙሽሪክ ይባላል። ከዛ ቀጥለው ሸይኹ ረሕመቱላሂ ዐለይህ ፈኢን ቃለ አና ላ አዕቡዱ ኢለላህ፣ እንዲህ አይነት ብዥታ ያለበት ሰው ያሻረከ የአላህን ሐቅ ለሌሎች እየሰጠ ከአላህ እንጂ ከማንም መጠየቅ ማይቻለውን ከፍጡራን እየጠየቀ ተው እንዲህ አታድርግ ይሄ ሽርክ ነው ሲባል ፈኢን ቃለ ካለ አና ላ አዕቡዱ ኢለላህ እኔ አላህን እንጂ ማንንም አላመልክም፣ ወሃዘ ልኢልቲጃኡ ኢለይህም ወደ ወልዮች ወደ ሷሊሖች የምጠጋው ወዱዓኡሁም መለመናቸው ለይሰ ቢዒባዳ ይሄ ዒባዳ አይባልም ብሎ መልስ ቢሰጥ ፈቁል ለሁ ለእንዲህ አይነቱ ሰው አንተ ተውሂድን የምታቅ ሽርክን የምትጠነቀቅና የምታስጠነቅቅ የሆንክ የአላህ ባሪያ በለው አንተ ቱቂሩ አንተ ታምናለህ አነ አላህ ኢፍተረض ዐለይከ አንተ ላይ ግዴታ እንዳደረገብህ ኢኽላስ አልዒባደቲ ሊላህ ዒባዳን በሙሉ የአምልኮ ተግባራትን በሙሉ ለአላህ ብቻ ማድረግ እንዳለብህ ይሄን አላህ ግዴታ እንዳደረገብህ ታውቃለህ። ወሁወ ሐቁሁ ዐለይከ ይሄም አላህ አንተ ላይ ያለው ሐቅ እንደሆነም ታውቃለህ ሙስሊም እስከሆንከ ድረስ መልካም ስራ ዒባዳ በሙሉ ለአላህ ብቻ መደረግ እንዳለበት ይሄም አላህ ሰዎች ላይ ያለው ሐቅ መሆኑን ከማመኑ ጋር ፈኢነሁ ላ ያዕሪፉ ልዒባደተ ዒባዳ ማለት ምን ማለት እንደሆነ አያውቅም። ወላ አንዋዐሃ የዒባዳ አይነቶችንም በሚገባ አያውቅም። ዒባዳ የሆነውን ዒባዳ አይደለም ብሎ ከአላህ ውጭ ላለ አካል የሚሰጠውም ለዚህ ነው። ስለዚህ ፈበይንሃ ለሁ ዒባዳ ማለት ምን ማለት እንደሆነ የዒባዳ አይነቶችን አስረዳው ለእንዲህ አይነቱ ሰው ዒባዳ የአላህ ሐቅ ነው ብሎ ከማመኑ ጋር የዒባዳ አካላትን ከአላህ ውጭ ላሉ መኽሉቆች አሳልፎ የሚሰጠን ሰው ዒባዳ ምን እንደሆነ የዒባዳ አይነቶችን አስረዳው። ቢቀውሊከ እንዲህ በማለት ቃለ አላሁ ተዓላ አላህ ብሏል፣ ውድዑ ረበኩም ጌታችሁን ለምኑ፣ ተደሩዐን ተናንሳችሁ፣ ወኹፍየተን ድምፃችሁን ዝቅ አድርጋችሁ ተናንሳችሁ ሰው እንዲያየላችሁ ሳትሉ፣ ኢነሁ ላ ዩሒቡል ሙዕተዲነ አላህ ተባረከ ወተዓላ የሸሪዓን ህግ የሚጥሱ ወሰን የሚያልፉን አይወድም ብሏል አላህ ተባረከ ወተዓላ። አላህ ወሰን ማለፍን ሸሪዓ መጣስን አይወድም ከተባለ ሸሪዓን መጣስ ወሰን ማለፍ ከሚባሉ ነገሮች ሁሉ ዋናው ትልቁ በአላህ ማጋራት ነው። አላህ መለመን ያለበትን የአላህን ሐቅ ሌሎች አሳልፎ መስጠት ነው። አላህን መለመን ሲገባን ከአላህ ውጭ ያሉ ሙታንን ምንም ማድረግ የማይችሉን መለመን። ፈኢዛ አዕለምተሁ ቢሃዳ የተውሂድን የዒባዳን ምንነት የአላህ ሐቅ መሆኑን አይነቱን ካሳወቅከው፣ አላህንም በምን መልኩ መገዛት እንዳለብን በምን መልኩ መለመን እንዳለብን ካስረዳኸው፣ ፈቁል ለሁ በለው፣ ሀል ዓሊምተ አወክ እንዴ ገባህ አወክ አነ ሃዛ ዒባደቱን ሊላህ መከጀል ዱዓ ማድረግ መለመን በሱ መመካት የአላህ ሐቅ ዒባዳ መሆኑን አወክ እንዴ በለው፣ ገባሁን ተረዳህ በለው። ፈላ ቡደ አን የቁለ ነዓም የማይቀር ነው አዎን ይላል። ወዱዓኡ ሙኹል ዒባዳ ዱዓ የዒባዳ መቅኒ ነው፣ ዋና ነው፣ አስኳል ነው። ፈቁል ለሁ እንደዚሁ በለው፣ ኢዛ አቅረርተ አነሁ ዒባደቱን ዱዓ መማፀን ዒባዳ መሆኑን ካረጋገጥክ፣ ወደዓውተ አላህ ለይለን ወነሃራ ቀን ከሌሊትም አላህን ከለመንከው ከጠየቅከው፣ ኸውፈን ወጠመዓ እየፈራ እየከጀልክ ተስፋ እያረክ አላህን ከለመንክ፣ በአንድ በኩል ይሄን እያረክ ثم دعوت في تلك الحاجة በዛው ሌት ተቀን አላህን አሳካልኝ ብለህ ትለመነው በነበረው ጉዳይ በራሱ ዙሪያ دعوت نبيا ነቢይን ብትለምን፣ أو غيره አሊያ ደግሞ ከነቢይም ውጭ ያለ የሞተ ካንተ ሩቅ የሆነ አካልን ብትጠይቅ፣ هل أشركت في عبادة الله غيره በዚህ ጉዳይ ላይ የአላህ ሐቅ በሆነው ዒባዳ ዱዓ ላይ ሌላ ነገር አላጋራህም ብለህ ጠይቀው። فلا بد أن يقول نعم አዎን አጋርቻለሁ ማለቱ የማይቀር ዱዓ የአላህ ሐቅ ነው፣ አላህ ለምኑኝ ብሎ አዟል የሚለው ላይ ከተስማማ አላህ ለምኑኝ እሰጣለሁ እሰማለሁ ማለቱን አምኖ ዱዓ አላህ የሚወደው የሚቀበለው ነገር መሆኑንም ተቀብሎ በአንድ ሓጃ በአንድ ጉዳይ ዙሪያ አላህን ተስፋ እያደረገ ሌት ተቀን ከለመነ በኋላ በዛው ጉዳይ ላይ ከአላህ ውጭ ያለን አካል የለመን እንደሆነ ይሄ ሽርክ እንደሆነ እሱም ያምናል። ታዲያ የአላህ ሐቅ የሆኑ ጉዳዮችን በተለያየ መልኩ ከአላህ ውጭ ላሉ አካላት አሳልፎ መስጠት ሽርክ የማይሆንበት ምክንያት ምንድን ነው? ማንኛውም አቅል ያለው ሰው ይሄን ሊያውቅ ሊረዳ ይገባዋል። ይሄም አንድ ሹብሃና ብዥታ ያለባቸው ሰዎችን የምንመልስበት መንገድ ነው። እየሰራ ያለው ስራ ሽርክ ነው፣ ከአላህ የሚያጣላ ነው፣ ከኢስላም የሚያወጣ ነው። በአላህ ብቻ ተብቃቃ፣ አላህን ብቻ ለምን፣ በአላህ ብቻ ማል፣ አላህን ብቻ ጠብቀኝ፣ ከጭንቅ አውጣኝ በል ሲባል እኔ ማመልከው አላህን ነው፣ እነዚያ አንተ የምታወግዛቸው ወልዮች ሷሊሖች ይጠብቁኛል፣ ከጭንቅ ያወጡኛል ብዬ ማምንባቸው ነገሮች ኢልቲጃ ነው የሚባለው፣ ወደ ወልዮች መጠጋት ነው የሚባለው። ወደ እነሱ መጠጋት ወዱዓኡሁም እነሱን መለመን ከጭንቅ አውጡኝ ጠብቁኝ ማለት ለይሰ ቢዒባዳ ዒባዳ አይደለም ሊል ይችላል። ዒባዳ በመሰረቱ የአላህ ሐቅ ነው፣ ከአላህ ውጪ ለማንም ተስተላልፎ መሰጠት የለበትም የሚለውን ከማመኑ ጋር ነገር ግን እሱ የሚያደርገው ዒባዳ አይደለም ብሎ ሊያስብ ይችላል። ከዚህ ውስጥም አንዱ ኢልቲጃን ጠብቁኝ ድረሱልኝ ብለው የሚያምኑ ወልዮችን ሷሊሖችን ጠብቁኝ ድረሱልኝ ማለት ይቻላል፣ ይሄ ዒባዳ አይደለም ሊል ይችላል። ይሄኔ ይሄን ብዥታውን ለማስወገድ መባል ያለበት ዱዓና ኢልቲጃ መለመን፣ ወደሱ መጠጋት፣ ጠብቀኝ አድነኝ ማለት የዒባዳ አካል መሆኑን አስረግጦ መንገር ማስረዳት። ከአላህ ውጭ ያለን አካል አጠገባችን የሌለ በትክክል በጉልበት በገንዘብ በሐሳብ ሊረዳን የማይችለን አካል ጠብቀኝ ከጭንቅ አውጣኝ አንተ አለህልኝ ብሎ ማለት መጠየቅ ወይም ያድነኛል ብሎ ይጠብቀኛል ብሎ ማመን የሽርክ አካል አላህ እንጂ ማንም የማይችለውን ነገር እገሌ ይችላል ብሎ ማመን በአላህ ማጋራት፣ ልዩ የሆነ ኃይል አለው ብሎ ማመን። አላህ ተባረከ ወተዓላ የተጨነቀን ሰው ከጭንቀቱ የሚያወጣ ፈረጁን የሚያመጣለትና የሚገላገል እሱ ነው። አመን ዩጂቡል ሙጠረ ኢዛ ደዓህ ብሎ የተቸገረን የተጨነቀን ሰው ማን ነው መልሱ የሚሰጥ በለመነው በጠየቀው እርዳኝ ባለው ጊዜ ብላ የትኛውም ቦታ ላይ አላህ ተባረከ ወተዓላ መስፈርቱን አሟልቶ የጠየቀውን ከጭንቅ አውጣኝ ገላግለኝ ያለ ባሪያውን አያሳፈርም። ከአላህ ውጭ ያሉ አካላት ግን አቅማቸው የተወሰነ ነው። አጠገባችንም ኖረው ላይረዱን ይችላል። ሩቅ ሲሆኑ ደግሞ ያለንበትን ሁኔታ በአግባቡ ላያውቁ ይችላል። ብናሳውቃቸው እንኳ ከችግራችን ፈጥነው ደርሰው ሊያወጡን አይችሉም። ይህ ከመሆኑ ጋር የትም ይኑር ድሮም ሞቶ የተቀበረ ይሁን እሱ ልዩ ኃይል አለው፣ አቅም አለው፣ ይጠብቃል፣ ያድናል፣ ፈጥኖ ይደርሳል ብሎ ማመን የአላህን ሐቅ የአላህን ቁድራ ለሱ መስጠት ነው የሚሆን። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪ ሌሎችም በዘገቡት ሐዲስ لا ملجأ ولا منجا ولا ملتجأ منك إلا إليك ይሉ ነበር አላህን ሲያወድሱት። መጠጊያ ሸሽቶ ማምለጫ የለም ወደ አንተ እንጂ ይሉ ነበር ዓለይሂ ሰላቱ ወሰላም። ቁርአንም ላይ ጠባቂው አላህ ብቻ እንደሆነ፣ ሸሽቶ ማምለጫ ወደሱ ብቻ እንደሆነ በግልጽ ተነግሯል። ስለዚህ መለመኑ፣ መደገፊያ ማድረጉ፣ ለጭንቅ ጊዜ መውጫ ይሆነኛል ማለቱ የዒባዳ አካል ነው። ወልዮች ሷሊሖችን ተደግፍ ያለው እነሱ አሉልኝ ብሎ ማመን የተውሂድን ምንነት ከተረዳ ሰው ማይጠበቅ ተግባር ነው። አላህ ለማን አንሶ ነው? ከአላህ ምን ታጥቶ ነው እንዲህ የሚባለው? فقل له أنت تقر أن الله افترض عليك إخلاص العبادة لله وهو حقه عليك። በመሰረቱ መመለክ ያለበት አላህ ብቻ ነው ብሎ ያምናል። ነገር ግን የአላህ ሐቅ የሆነውን ዒባዳ ለሌሎች አሳልፎ ይሰጣል። እንዲህ አይነት ሰው አንተ تقر ታምናለህ አይደለ? أن الله افترض عليك إخلاص العبادة ዒባዳ የተባለ የአምልኮ ተግባር የሆነን በሙሉ ለአላህ ብቻ እንዲደረግ፣ ይህ ላይ ነቢይም ወልይም መላይካም እንዳይጋራ አላህ ግዴታ እንዳደረገ ታውቃለህ። وهو حقه عليك አላህ እኛ ላይ ያለው ዋና ትልቅ ሐቅም ይሄ ነው። وما خلقت الجن والإنس إلا ليعبدون ብሏል። ይህንን የሚፈልገው ለሱ ስለሚጠቅሙ አይደለም። የሰው ልጆች ራሳቸው ናቸው የሚጠቀሙት አላህን በብቸኝነት በማምለካቸው፣ በሰላም ሲራጥን የሚሻገሩ ጀነት የሚገቡት በተውሂድ አላህን ብቻ በማምለክ ነው። ሲራጥ ላይ ተንሸራተው የሚወድቁት፣ ጀሀነም የሚገቡት፣ አኺራ ለዘላለም የሚሰቃዩት ተውሂድን ባለመቀበላቸው። فإنه لا يعرف العبادة ولا أنواعها فبينها له بقولك። ዒባዳ መመለክ ያለበት አላህ ብቻ ነው፣ እኔ የአላህ ብቻ ባሪያ ነኝ ከማለቱ ጋር የሚቀላቅል የሆነን አካል አላህ ተባረከ ወተዓላ ዒባዳ የተባለ በሙሉ ለሱ ብቻ እንዲደረግ ግዴታ እንዳደረገ እኛ ላይ ያለው ሐቅም እንደሆነ ሊያውቅ፣ ይሄን ከማመኑም ጋር አንዳንዴ ዒባዳን ከአላህ ውጪ ላለ አካል አሳልፎ ሊሰጥ ይችላል። ብዥታ ያለበት ሰው፣ እምነቱን ከቁርአን ከሐዲት ያልወሰደ ሰው፣ የነቢን የሰሐቦችን መንገድ ትቶ ሌላ አዲስ የመጣ መንገድን የሚከተል ሰው ይህም ላይ ሊሳሳት ይችላል። ስለዚህ فإنه لا يعرف العبادة ولا أنواعها فبينها له ዒባዳ ማለት ማለት እንደሆነ የዒባዳ አይነቶችን የልብ ዒባዳ፣ የምላስ ዒባዳ፣ የተግባር ዒባዳ፣ የገንዘብ ዒባዳ፣ የዒባዳ አይነቶች ብዙ ናቸው። ይሄን ላይ ያውቅ ይችላልና አሳውቀው አብራራለታል። ዒባዳ ማለት ምን ማለት ነው? ዒባዳ ካወክ ዱዓ የዒባዳ አካል እኮ ነው። ኢልቲጃ ተስፋ ማድረግ መከጀል የዒባዳ አካል ነው። ለዲን ለዱንያ አለኝ ተብሎ የሚከጀል አላህ ብቻ ነው። የዲን የዱንያ ሓጃ የሚጠየቅ አላህ ተባረከ ወተዓላ ብቻ ነው። ከአላህ ውጭ ያሉ መኽሉቆች አጠገባችን ካሉ አቅም ካላቸው ሊጠየቁ ይችላሉ፣ መስፈርቱ ከተሟላ የግድ ከሆነ። ነገር ግን እነሱም በራሳቸው የመስጠት አቅም የላቸውም፣ የማድረግ አቅም የላቸውም። አላህ ተባረከ ወተዓላ ቀድሮት ሰበብ አድርጓቸው ካልሆነ በስተቀር። የዒባዳ ምንነት በትክክል አለመረዳት የአላህን ሐቅ ለሌሎች አሳልፎ ለመስጠት ሰበብ ይሆናል። ዒባዳ ሶላት ብቻ አይደል፣ ዒባዳ ጾም ብቻ አይደል። የተለያዩ የዒባዳ አይነቶች አሉ። እርድ ዒባዳ ነው፣ መሐላ ዒባዳ ነው፣ ዱዓ ዒባዳ ነው። የዒባዳ ሁሉ ቁንጮ ነው ተብሏል። ስለዚህ ዒባዳ ለአላህ ብቻ መሆኑ ከታወቀ የዒባዳ አይነቶችን የዒባዳ ምንነት መረዳት ያስፈልጋል። ሽርክ ውስጥ ተዘፍቆ ሳለ እኔ አላህን ብቻ ነው ማመልከው መሰራው ስራ ሽርክ አይደለም የሚል ሰው እስቲ ዒባዳ ማለት ምን ማለት ነው ንገረኝ፣ ፈስርልኝ፣ አብራራልኝ ተብሎ መጠየቅ አለበት። የዒባዳን ትክክለኛውን ትርጉምና አይነቱን ካወቀ ራሱን በራሱ ንግግር መመለስ ይቻላል። ታዲያ አንተ የምታደርገው አንተ ከአላህ ውጭ ላለ አካል አሳልፈህ የሰጠህ ያለው ነገር እኮ ዒባዳ ነው፣ ከአላህ ለምን ትጣላለህ ይባላል። የዒባዳ ምንነት ካላወቀ ይነገረዋል። ማንኛውም ወደ አላህ የሚያቃርብ አላህ ስሩት ብሎ ያዘዘ የወደደው ያደነቀው አድራጊውን ያወደሰ ከተሰራ አጅር እንደሚገኝበት የተናገረ ከተተወ እንደሚቀጣ የነገረን ነገር በሙሉ ዒባዳ ነው። አይነቱ ደግሞ ብዙ ነው። ሶላቱ፣ ጾሙ፣ ዘካው፣ ሐጁ፣ ሰደቃው፣ ስለቱ ኢላ ገይሪ ዛሊክ የዒባዳ አካል ነው። ይሄን አለማወቅ የአላህን ሐቅ ሌሎች አሳልፎ ለመስጠት በር ይከፍታል፣ ሰበብ ይሆናል። የማያውቅ ሰው ማወቅ መማር አለበት። ከቁርአን ሐዲት መውሰድ አለበት። ትክክለኛ እምነቱን ከቁርአን ከሐዲት ሊወስድ ይገባል። እምነትን የሚያበላሽን ነገር መራቅ የምንችለው ትክክለኛ ሙስሊሞች ነን ማለት የምንችለው ቁርአን ሐዲትን ስንማር የምናደርገውን ነገር በሙሉ ነቢይ ሰሐቦች ያደርጉት እንደነበረ ማረጋገጥ ስንችል፣ ካልሆነ በግምት በደመነፍስ በዘልማድ ከሆነ የምንጓዘው ነሷራዎች አይሁዶች እንደጠመሙት እንጠማለን። ፋቲሓ በቀራን ቁጥር ኢህዲነ ሲራጠል ሙስተቂም ቀጥ ያለውን መንገድ ምራን፣ صراط الذين أنعمت عليهم እውቀትን ተግባርን ያደልካቸው የሆኑ የነቢዮችን የሷሊሖችን መንገድ ምራን፣ እዛ ላይ አጽናን። غير المغضوب عليهم ولا الضالين አውቀው የጠመሙትን ሳያውቁ ዝም ብሎ የሚጓዙትን የአይሁድና የነሷራን መንገድ ሳይሆን ያልነው ነው። አላህን ተባረከ ወተዓላ መግዱብ ዐለይሂም ማለት አውቀው የሚያጠፉ አይሁዶች ናቸው። ዷሊን ማለት ደግሞ ያለ እውቀት ዝም ብለው የሚጓዙ ነሷራዎች ናቸው። የዒሳ ተከታይ ነኝ የሚሉ፣ ዒሳ ያላለውን ብለዋል የሚሉ፣ ለዒሳ የሌላቸውን ደረጃ በመስጠት ጌታ ነው አምላክ ነው የሚሉ፣ የአምላክ ልጅ ነው የሚሉ ሰዎች ናቸው ዳሊን የተባሉት። ለስሙ እንኳ ሙስሊም ቢሆን እያወቀ የሚያጠፋ ሰው መግዱብ ዐለይሂም የሚለው ውስጥ ይካተታል። የአይሁድ ባህሪ አለበት። ያለ እውቀት ዝም ብሎ የተጓዘ የዲን አካል ያልሆነን ዲን ውስጥ የሚያስገባ፣ ዲን ዒባዳ የሆነውን ከዒባዳ የሚያስወጣ የሆነ ደግሞ ዳሊን የሚለው ውስጥ ይገባል። ያለ እውቀት ዝም ብሎ በጥመት የሚጓዝ ማለት ነው። ታዲያ ዱዓ ዒባዳ ውስጥ ይካተታል። ለምን ከዒባዳ ይወጣል? የፈለግነውን ሰው መለመን እንችላለን እንዴት ይባላል? እስቲጋታ ኢስቲዓና የዱዓ አካል ነው። ከአላህ ውጪ ለማንም ሊሆን አይገባም። በህይወት ያለ አቅም ያለው አጠገባችን ያለን ሰው በጭንቅ በመከራ ሰዓት አገዘን እርዳን ልንል እንችላለን። ከዛ ውጪ አጠገባችን የሌለ የሞተን ሩቅ ያለን አካል መለመን መጠየቅ ድረስልኝ ማለት የዒባዳ አካል። ኢልቲጃእም ይሄው ነው። ከሚያስፈራ ነገር ጥበቃን መጠየቅ ማለት ነው። አላህ እንጂ ማንም ሊከላከልልን የማይችለውን፣ አላህ እንጂ ማንም ሊያወጣን ከማይችለው ስቃይና መከራ ውስጥ እገሌ ያወጡኛል ብሎ ማመን እንዲህ አይነቱን ሰው ለአላህ እንጂ የማይገባን ቦታ መስጠት ነው የሚሆን፣ ከአላህ እኩል ማምለክ ነው የሚሆን። ዱዓ ከጭንቅ ከመከራ አውጣኝ አድነኝ ማለት እስቲጋታ እስቲዓና የዱዓ አካል መሆናቸውን የሚያሳዩ በርካታ የቁርአን የሐዲስ ማስረጃዎች አሉ። ኢዘ እስተዐንተ ፈስተዒን ቢላህ፣ እገዛን ስትፈልግ አላህን ብቻ አግዘኝ በል። ኢሕፈዝላህ ያሕፈዝከ፣ አላህን ጠብቀው አላህ ይጠብቅሃል፣ ህጉን ሸሪዓውን አክብር አላህ ይጠብቅሃል ተብሏል። ዱዓንም በተመለከተ ኡድዑ ረበኩም ተደሩዐን ወኹፍያ ኢነሁ ላ ዩሒቡል ሙዕተዲን ብሏል። ጌታችሁን ተናንሳችሁ ዝቅ ብላችሁ ወከዛሊክ ድምፃችሁን ዝቅ አድርጋችሁ ለመታየት ለጉራ ሳይሆንም ወደ አላህ ለመቃረብ አላህን ለመታዘዝ ሓጃችሁን አላህ ይፈጽምልኛል ብላችሁ በማመን አላህን ለምኖ ወደ አላህ ለመቃረብ በሚል ጌታችሁን ለመኑት፣ ጠይቁት። ኢነሁ ላ ዩሒቡል ሙዕተዲን ወሰን አትለፉ፣ አላህ ወሰን የሚያልፉትን አይወድም ብሏል። ከአላህ ውጭ ያለን አካል የለመነ ወሰን አልፏል። አላህ እንጂ ማንም የማይችለውን ደካማ መኽሉቅን ሩቅ ያለ አሊያ ሞቶ የተቀበረን ድረስልኝ፣ ጠብቀኝ፣ እንዲያደርግልኝ ማለት ወሰን ማለፍ ነው። ከዱዓ ቀጥለው ሼኹ ረሒመሁላህ ተዓላ ሌላ ብዙ ሰዎች የሚሳሳቱበት ሽርክ ላይ የሚወድቁበትን ምሳሌ ጠቅሰዋል። ፈኢዛ ዐሚልተ ከሰራህ ከተገበርክ ቢቀውሊሂ ተዓላ ቀጥሎ ያለው የጌታችን ቃል ውስጥ የተደነገገውን ድንጋጌ ህግ ካከበርክ ከተገበርክ ፈሶሊ ሊረቢከ ለጌታህ ብቻ ስገድ፣ ወንሐር ለጌታህ ብቻ ስትልም እሱ ባዘዘህ መልኩ እሱ ለሚፈቅደው ዓላማ እረድ የሚለውን የሱረቱል ከውተርን አንቀጽ ካመንከበት ከሰራህበት፣ ወአጣዕተ አላህ በዚህ የቁርአን አንቀጽ መሰረትም አላህን ከታዘዝክ፣ ወነሐርተ ለሁ አላህ እረድ ባለህ መልኩ እሱ ለፈቀደው ዓላማ ካረድክ هل هذا عبادة ይሄ ዒባዳ ነው አይደለም ተብሎ ይጠየቃል። አዎ አላህ ካዘዘ፣ አላህ አንድ ነገር አድርጉት ብሎ ካዘዘ ያደረገውን አካል ጀዛ እንደሚከፍለው ድርጊቱን እንደሚወድለት ከገለጸ ዒባዳ ይሆናል ተብሏል። ስለዚህ ቁርአን ላይ فصل لربك ለጌታህ ብቻ ስገድ፣ وانحر ለሱም ብቻ እረድ ተብሏል። አንድ ሰው ይሄን የቁርአን መመሪያ ተከትሎ ቢያርድ ዒባዳ አድርጓል። فلا بد أن يقول نعم አዎ ይሄ ዒባዳ ነው ብሎ ይላል። በቁርአን የሚያምን ቁርአን የሚሰማ ማንኛውም ሰው فقل له ይሄኔ በለው فإذا نحرت لمخلوق ከአላህ ውጪ ላለ አካልስ ብታርድ نبي ወደ ነቢ ለመቃረብ ብለህ፣ أو جني ወይም ወደ ጂኒ ለመቃረብ ብለህ ጂኒ ለመታዘዝ ብለህ፣ أو غيرهما ሌላም አካል ቢሆን አላህ ባልፈቀደው ባልወደደው ባላዘዘው መልኩ ብታርድ هل أشركت في هذه العبادة በዚህ ዒባዳ ላይ በእርድ ዒባዳ ላይ አጋርተሃል አላጋራህም? غير الله ከአላህ ውጭ ያለን አካል አላህ ለኔ ብቻ ረዱ ለኔ ብቻ ስገዱ ብሏል። ለአላህ ብሎ አላህ ባዘዘው መልኩ ፈቀደው መልኩ አርዶ ነገር ግን በሌላ በኩል ለነቢ ለወሊ ለጂኒ ብሎ ቢያርድ አሻርኳል አላሻረከም? فلا بد أن يقر ويقول نعم ምንም የማይቀር ነው፣ አዎ አሻርኳል ይላል። በመሰረቱ መታረድ ያለበት አላህ በወደደው በፈቀደው መልኩ ነው። ለአላህ ተብሎ አላህ ለሚፈቅደው ዓላማ ነው። ይሄ ዒባዳ ነው ብሎ አምኖ ይሄን ዒባዳ እንደሆነ አምኖ የሚተገብር ሰው በሌላ በኩል ግን ለጂኒ ለሸይጣን ለመሰል ነገር ቢያርድ እርድ ወደ አላህ መቃረቢያ ዒባዳ ከመሆኑ አንፃር ለሌላ አካል አሳልፎ ከሰጠ አሻርኳል ይባላል። ሼኹ በዚህ رحمه الله تعالى ሰዎች ሳያውቁ ሽርክ መሆኑ ግልጽ የሆነን ነገር ሽርክ አይደለም ብለው እንደሚከራከሩ ቆም ብለው ግን ካሰቡ ካነጻጸሩ ከአላህ ውጭ ላለ አካል አሳልፎ መስጠቱ ሽርክ እንደሆነ እንደሚያውቁ የገለጹ። فإذا عملت بقول الله تعالى فصل لربك وانحر። ይህ የሱረቱል ከውተር አንቀጽ ነው። በየሶላቱ የሚሰማ ህፃን አዋቂ የሚደጋግመው ሱራ ነው። ከዒባዳ አካሎች አንዱ እርድ ነው። አላህ ተባረከ ወተዓላ إن صلاتي ونسكي ومحياي ومماتي لله رب العالمين ብሏል። መኖረው መሞተው አላህ ባዘኝ መልኩ ነው። በህይወት ያለውም ይሁን ከሞት በኋላ የሚገጥመኝ ጉዳይ በሙሉ ከአላህ የመጣ ነው የሚሆነው። አላህ ነው እንደፈለገ የሚያደርገው። ونسكي ومحياي ስግደቴም እርዴም ለአላህ ብቻ ነው እንድንል ታዘናል። لا شريك له በዚህ ማንንም አላጋራም እንድንል አላህ አዞናል። ነቢያትም ይሄን ብለዋል። وكذلك ሌላኛው ሱራ ላይ ለአላህ ብቻ ስግድ፣ ለአላህ ብቻ እረድ ብሏል። ሶላት ለአላህ ብቻ መሆን እንዳለበት ሁሉ እርድም አላህ ለፈቀደው እሱ በወደደውና ባዘዘው መሰረት ብቻ መሆን አለበት። ወደ ጂኒ ለመቃረብ ብለው አርደው የሚጥሉ አሉ። በሽተኛ እንዲፈወስ ብለው ራሱን የቻለ ቀለም ያለው መልክ ያለው እንስሳትን አርደው ጨለማ ላይ የሚጥሉ አሉ። መሰል የሆኑ እርድ ላይ የሚፈጸሙ ስህተቶች አሉ። በመሰረቱ ግን እርድ ዒባዳ ነው። ከአላህ ውጭ ያለን አካል መለመን፣ ከአላህ ውጭ ላለ አካል ማረድ፣ ከአላህ ውጭ ላለ አካል ወደ እሱ ለመቃረብ እሱን ለማላቅ ብሎ ማረድ፣ ከአላህ ውጭ ያለን አካል ስም ጠርቶ ማረድ የአላህ ሐቅ የሆነውን ዒባዳ ለሌሎች አሳልፎ መስጠት ነው፣ ሽርክ ነው። ልክ ይሄ ሽርክ እንደሆነ ሁሉ ከአላህ ውጭ ያለ ሩቅ የሆነ አካል ጠብቀኝ ከጭንቅ አውጣኝ ማለት እሱን መለመን እሱን መማፀን ግልጽ የሆነ ሽርክ ይሆናል። ዞሮ ዞሮ ሁለቱም የአላህ ሐቅ ናቸው። ለሱ ብቻ እንድንሰግድ እንዳዘዘው ሁሉ ለሱ ብቻ እንድናርድ አዟል። ለሱ ብቻ እንድንሰግድ ለሱ ብቻ እንድናርድ እንዳዘዘው ሁሉ እኔም ብቻ ለምኑ ብሏል። ادعوا ربكم تضرعا وخفية ጌታችሁን ለምኑ ተናንሳችሁ ብሏል። ለምኑ ብሎ ካዘዘ ዱዓ የአላህ ሐቅ ብቻ ነው ማለት ነው። ዲን ዱንያን አስተካክልልኝ እንዲህ አድርገኝ ብለን ምን ለምነው ከአላህ ውጪ ማንም የለም። ሱራጥን በሰላም እንድሻገር አድርገኝ ጀነት አስገባኝ የምንለው ከአላህ ውጪ ማንም የለም። በዱንያዊ ጉዳይም ቢሆን አፊያ ስጠኝ ልጅ ስጠኝ የምንለው ከአላህ ውጪ ማንም የለም። ይሄን ከአላህ ውጪ ማድረግ የሚችል አለ፣ ያበላኛል፣ ልጅ ይሰጠኛል፣ አፊያ ይሰጠኛል፣ ዝናብ ያዘንብልኛል ተብሎ የሚታመንበት ከአላህ ውጪ አካል ካለ ግልጽ የሆነ ሽርክ ነው። ወልዮች ሷሊሖች ወደ አላህ ያቃርቡናል፣ እነሱን ምን ለምነው ለዛ ነው። ይሄን ካሁን ቀደም በተደጋጋሚ መልስ ሰጥተናል። ይሄን አካሄድ የፈቀደው ማን ነው? ሰዎች ሲቸገሩ አላህን ቀጥታ እንዲጠይቁ እንጂ አላህ ያዘዘው ከአላህ ውጭ ያሉ አካላትን ወደ አላህ ያቃርቡኛል፣ መዳረሻ ይሆኑኛል ብለን እንድንለምን አላህ አላዘዘም፣ ነቢዩም አላስተማሩም ዓለይሂ ሰላቱ ወሰላም። ባሮቼ ስለኔ ከጠየቁ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ በእኔ ይመኑ፣ ምላቸውን እሺ ይበሉ፣ ያሰቡት ይሳካል ብሏል አላህ ተባረከ ወተዓላ። አላህን ትቶ ወደ ሌላ መሄድ መንገድ ማራዘም ነው፣ ከአላህ መጣላት ነው። እኔን መጠየቅ ስትፈልጉ እናንተ ወንጀለኛ ስለሆናችሁ በነቢዮች በሷሊሖች በኩል ዞራችሁ ግቡ፣ ወደ እኔ ኑ አላለም አላህ ተባረከ ወተዓላ። ቀጥታ ጠይቁኝ ነው። በየሌሊቱ ወደ ቅርቡ ሰማይ ይወርዳል። ማን ነው ምህረት የሚጠይቀኝ? ማን ነው የሚለምነኝ ይላል። የሚፈልገውን የምሰጠው ማን ነው ይላል አላህ ተብሏል። አንዳንድ ዘገባዎች ላይ ስለ ባሮቼ ማንንም አልጠይቅም ብሎ አላህ ራሱ በየቀኑ የሌሊቱ መጨረሻ ላይ ወደ ቅርቧ ሰማይ እንደሚወርድ ማን ነው ምህረት የሚጠይቀኝ ማን ነው የሚለምነኝ ይላል ተብሏል። አላህ ቅርብ ነው ለባሮቹ። መስፈርቱን ካሟሉ ጸባያቸውን ካስተካከሉ ለባሮቹ የሚያስፈልገውን ሁሉ ያደርጋል። ረሒም ነው፣ ከሪም ነው። አይ ወደ አላህ ለመቃረብ ሌላ መዳረሻ ያስፈልገኛል ማለት አላህን ከፍጡራን ጋር ማመሳሰል ነው የሚሆነው። ባለስልጣናት የሚባሉ ትልቅ የሚባሉ ሰዎች በሚያውቁት ሰው እነሱን በሚግባባ ሰው በኩል እንጂ ወደ እነሱ መድረስና ከነሱ የሚፈልጉትን ነገር ማግኘት እንደማይቻለው ሁሉ አላህንም ተባረከ ወተዓላ ማንኛውም ፍጡር ቀጥታ ማናገር አይችልም። ልክ እንደ ፍጡራን እሱን በሚያውቅ ሰው በኩል በምልጃ በኩል መሄድ አለብኝ ማለት ነው የሚሆነው። ይሄን አላህ ተባረከ ወተዓላ አላዘዘም። ማንኛውም የሰው ልጅ ጌታውን ማናገር መጠየቅ ይችላል። አጥፍቶ ከሆነ መተውበት ነው፣ መጸጸት ነው፣ አላህን ምህረት መጠየቅ ነው። ሶላት ለአላህ ብቻ መሆን እንዳለበት ሁሉ ዱዓም ለአላህ ብቻ ነው መሆን ያለበት። መሐላም በአላህ ብቻ ነው መሆን ያለበት። አዎ ለአላህ ብቻ ሰግዳለሁ፣ ግን እርድን በተመለከተ ስፈልግ ለመቃብር፣ ስፈልግ ለወሊ፣ ስፈልግ ለጂኒ፣ ስፈልግ ለዛር አርዳለሁ የሚል ሙስሊም መኖር የለበት። ከሰለሙ በሁሉም ነገር መስለም ነው። وقل له أيضا እንደዚሁ በለው ለእንደዚህ አይነት ሰው المشركون الذين نزل فيهم القرآن ቁርአን እነሱን አስመልክቶ የወረደ የሆኑ ሙሽሪኮች የመካ ሙሽሪኮች ነቢ ሲላኩ በዋነኝነት መካ ዙሪያ የነበሩ ሙሽሪኮች هل كانوا يعبدون الملائكة መላኢካን والصالحين ደጋግ የሆኑ የአላህ ባሮችን واللات ላት በመባል የሚታወቅ ለሐጅ የሚመጡ ሰዎችን ምግብ ይመግብ የነበረን ሰው መቃብሩን ወደ አምልኮ ስፍራ በመቀየር እሱንም መላኢኮችንም ሷሊሖችንም وغير ذلك ሌሎችንም መሰል ነገሮችን ያመልኩ ነበር አይደል ብለህ ጠይቀው። فلا بد أن يقول نعم አዎን ማለቱ አይቀርም። ምክንያቱም ቁርአን ላይ ተነግሯል።
فقل له ይሄኔ በለው هل كانت عبادتهم እነዚህ የመካ ሙሽሪኮች ቁርአን ወርዶ ሙሽሪክ ያላቸው ሰዎች هل كانت عبادتهم إياهم እነዚህ ከላይ የተጠቀሱ አይነት ሰዎችን መላኢኮችን፣ ሷሊሖችን ያመልኩ የነበረው إلا في الدعاء በዱዓ እንጂ በሌላ ነገር ያመልኳቸው ነበር እንዴ? والذبح ወደ እነሱ ለመቃረብ እነሱን ለማስደሰት የእነሱ መቃብር ጋር ሄደው በማረድ እንጂ፣ والالتجاء ወደ እነሱ በመጠጋት ወደ አላህ አቃርቡኝ በማለት እንጂ፣ ونحو ذلك በመሰል ነገሮች እንጂ ያሻርኩ ነበር እንዴ? ሽርካቸው ይሃን ነበር እንዴ ብለህ ጠይቀው። وإلا فهم مقرون ከላይ የተጠቀሱ ነገሮች እርዱን ከአላህ ውጭ ላለ አካል ማድረጋቸው፣ እነሱን መለመናቸው፣ ወደ አላህ አቃርቡኝ ማለታቸው እንጂ فهم مقرون በመሰረቱ እነሱ ያምናሉ أنهم عبيده የአላህ ባሪያ መሆናቸውን وتحت قهره በሱ ስልጣን ስር መሆናቸውን እሱ የወሰነው ውሳኔ በሙሉ ወደውም ይሁን ተገደው የሚያስተናግዱ መሆናቸውን ያምናሉ። وأن الله هو الذي يدبر الأمر ነገሮችን ሁሉ የሚመራው የሚያስተናብረው አላህ ብቻ እንደሆነም ያምናሉ። ولكن ነገር ግን دعوهم ከአላህ ውጭ ያሉ አካላትን ከፊሎች መላኢካን፣ ከፊሎች ነቢዮችን፣ ከፊሎች ሷሊሖችን دعوهم ለመኗቸው፣ والتجأوا إليهم ወደ እነሱም ተጠጉ፣ ጠብቁኝ፣ አድኑኝ፣ ከጭንቅ ገላግሉኝ አሉ። للجاه ክብር ስላላቸው والشفاعة እንዲያማልዷቸው ብሎ وهذا ظاهر ይሄ ነው ሙሽሪክ ያስባላቸው። وهذا ظاهر جدا ይሄ ደግሞ ቁርአንን ሐዲስን ለሚሰማ ለሚያነብ እጅግ በጣም ግልጽና የሚታወቅ ነገር ነው። ይሄም ሌላ ሽርክ ላይ ከመሆኑ ጋር እኔ ሙሽሪክ አይደለሁም ብሎ የሚሟገት ሰው መልስ የሚሰጥበት መንገድ ነው። وقل له أيضا المشركون الذين نزل فيهم القرآن ቁርአን እነሱ ላይ በዋነኝነት የወረደባቸው የወረደላቸው ነቢ ከነሱ የሆኑ የመካ ሙሽሪኮች هل كانوا يعبدون الملائكة والصالحين واللات وغير ذلك መላኢካን፣ ሷሊሖችን እነ ላትን፣ እነ መርየምን፣ ዒሳን፣ ዑዘይርን የሚያመልኩ ሰዎች ነበሩ። ይኸው ክታብ ላይ ያሳልፈናል በተለያዩ አጋጣሚዎች በተለያዩ ደርሶች ላይ ቁርአን ወርዶ ይሄን አውግዟል። ይሄ ሽርክ ነው ብሏል። ይሄ ኩፍር ነው ብሏል። እነሱ ሙሽሪክ ካፍር ያስባላቸው إلا في الدعاء وهل كانت عبادتهم إياهم إلا في الدعاء እነዚህ ከላይ የተጠቀሱ ወሊ፣ ሷሊሕ፣ መላኢካ የሚባሉትን እነሱን በማምለካቸው ሙሽሪክ ሆኑ ያስባላቸው እነሱን መለመናቸው፣ ወደ እነሱ ለመቃረብ ማረዳቸው፣ ከጭንቅ አውጡኝ ጠብቁኝ ማለታቸው እንጂ وإلا فهم مقرون أنهم عبيده وتحت قهره። በተረፈ የሰው ልጆች በሙሉ የአላህ ባሪያ እንደሆኑ ለሱ ውሳኔ ለሱ ቀደር ሙሉ እጅ እግራቸውን የሚሰጡ እሱ እንዳደረጋቸው የሚሆኑ ብልሃትም ይሁን አቅም የሌላቸው ደካማ ፍጡሮች መሆናቸውን ያውቃል። ህይወት የሚሰጠው፣ የሚገድለው፣ የሚያበላው፣ የሚያጠጣው፣ የሚያመሸው፣ የሚያነጋው፣ ሰማይ ምድርን የፈጠረው አላህ ብቻ እንደሆነ ያምናል። ነገር ግን ይሄ ብቻ ዋጋ የለውም። መለመን ያለበት አላህ ብቻ ነው፣ መታረድ ያለበት ለአላህ ብቻ ነው የሚለውን እስካልተቀበሉ ድረስ አሁንም ብዙ ሙስሊም ነኝ የሚሉ የእስልምና እምነት ያልተረዱ ሰዎች እያጠፉ ያለው ይሄን ጥፋት። በመሰረቱ በአላህ ያምናሉ፣ በነቢ ያምናሉ፣ በቁርአን ያምናሉ፣ ሶላት ይሰግዳሉ። ነገር ግን የአላህ ሐቅ የሆነውን እርድ ከአላህ ውጭ ላለ አካል ይፈጽማሉ። ዝናብ ሲጠፋ የሆነ መቃብር ጋር ሄደው ያርዳሉ። ሲታመሙ ጠንቋይ ጋር ሄደው ወልይ የሚሉት ጋር ሄደው ያርዳሉ። ከአላህ ውጭ ያሉ ደካማ ፍጡሮችን ይጠብቃሉ፣ ከጭንቅ ያወጣሉ፣ የሩቅን ያውቃሉ ብለው ያምናሉ። ይሄ ሽርክ እኮ ነው ሲባሉ እኛ ፈጣሪ አላህ ብቻ እንደሆነ እናምናለን፣ ምንሰግደውም ለሱ ብቻ ነው ይላል። ዒባዳን እምነትን በተመለከተ አንድ መልካም ጎን መኖሩ ሌሎች ጥፋቶችን ችግር የለውም እንዲባሉ አያደርግም። እምነት ነክ ጉዳዮች ላይ በሙሉ ሶላቱ ለአላህ እንደሆነ ሁሉ እርዱም ለአላህ መሆን አለበት፣ የሚለመነውም አላህ ብቻ መሆን አለበት። ጠብቀኝ፣ ከጭንቅ አውጣኝ፣ በመከራ ጊዜ ደረስልኝ የሚባለውም አላህ ብቻ መሆን አለበት። የቀድሞ ሙሽሪኮች ሙሽሪክ የተባሉት ለጭንቅ ለመከራ ጊዜ ወልዮች ሳሊሖች አሉልኝ፣ ወደ አላህ የሚያዳርሱኝ፣ አላህ ዘንድ ምልጃ የሚሆኑኝ፣ አላህ ዘንድ አማላጅ የሚሆኑኝ እነሱ ናቸው ብለው ማመናቸው ነው ሙሽሪክ ያስባላቸው። ይሄ ነው ከአላህ ያጣላቸው፣ ከነቢያት ያጣላቸው። እነሱ ያጠፉትን ጥፋት የትኛውም ሰው ከደገመው የፈጠረኝ አላህ ብቻ ነው ማለቱ አሊያ ደግሞ ሶላት ብቻ መስገዱ ሊጠቅመው አይችልም። ከሶላትም በላይ ትኩረት ሊሰጥ የሚገባው መቅደም ያለበት እምነትን ማስተካከል። ከአላህ ውጪ ማንም መለመን የለበትም። ከአላህ ውጪ በማንም መማል የለበትም። እንደ አላህ ማንም መፈራት የለበትም። እንደ አላህ ማንም መወደድ የለበትም። እንደ አላህ ማንም ተስፋ መደረግ የለበትም። በዚህ መልኩ ልብ ጠርቶ ተግባራዊ አካላዊ ዒባዳዎች ሲጨመሩ ነው ሊጠቅም የሚችለው። ልቡን ሳያጠራ እምነቱን ሳያስተካክል አንድ ሰው ቢሰግድ፣ ቢጾም፣ ዚክር ቢል፣ ሰደቃ ቢያበላ አሻዋ ላይ ውሃ ላይ እንደመገንባት ነው የሚሆነው።
هذا والله تعالى أعلم። ዛሬ በዚህ እናበቃና ሳምንት ኢንሻአላህ የዚሁኑ ርዕስ ቀጣይ ክፍል ምንዳስ ይሆናል። ወሰላሙ አለይኩም ወረሕመቱላሂ።